ከቤተሰብ ምን ይጠበቃል ስንል አራት ነገሮችን ማየት እንችላለን። አንደኛ ግልጽ ያለ ግብ ያስፈልጋል። በሁለተኛ ደረጃ ጊዜ መስጠት ያስፈልጋል። በሶስተኛ ደረጃ ሰላማዊ ቤተሰብ መመስረት ያስፈልጋል። በአራተኛ ደረጃ ክትትልና ድጋፍ ማድረግ ያስፈልጋል ማለት ነው። መዳረሻውን ሲያውቅ ነው ማንኛውም ሰው ጉዞ ጥሩ የሚሆነው። መዳረሻህን ካላወቅ መንገድ አትጀምር ይባላል። ለተለያየ ማህበራዊ ጊዜ የሚሰጥ ቤተሰብ፣ ለተለያየ ሁኔታ ለኢንቨስትመንት ጊዜ የሚሰጥ፣ ለስራው ጊዜ የሚሰጥ ቤተሰብ ለልጁም ጊዜ መስጠት አለበት። በልጆችና በቤተሰብ መካከል ያለው መስተጋብር ፍጹም ፍቅር የተሞላበት መሆን አለበት። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? እንደምን ቆያችሁ? በባለፈው የውይይት ጊዜያችን ስለ ባለድርሻ አካላት ተነጋግረን ነበረ። ስድስት የሚደርሱ የባለድርሻ አካላትን ተነጋግረን ነበረ። ዛሬ የምንወያየው ከባለድርሻ አካል አንዱ የሆነውን ስለ ቤተሰብ ይሆናል። ከቤተሰብ ምን ይጠበቃል የሚለውን አጠር አድርገን እንወያያለን ማለት ነው። እንግዲህ ከቤተሰብ ምን ይጠበቃል ስንል አራት ነገሮችን ማየት እንችላለን በዛሬው መርሃ ግብራችን። እሱም አንደኛ ግልጽ ያለ ግብ ያስፈልጋል። በሁለተኛ ደረጃ ጊዜ መስጠት ያስፈልጋል። በሶስተኛ ደረጃ ሰላማዊ ቤተሰብ መመስረት ያስፈልጋል። በአራተኛ ደረጃ ክትትልና ድጋፍ ማድረግ ያስፈልጋል ብለን እናስባለን። እነዚህን አራት ነገሮች ላይ በዛሬው መርሃ ግብራችን የምንወያይ ይሆናል ማለት ነው። ስለዚህ የመጀመሪያው ግልጽ ያለ ግብ ማስቀመጥ ማለት ምን ማለት ነው የሚለውን ነው የምናየው። ግብ እንደምናውቀው ግብ ማለት መዳረሻ ማለት ነው። መዳረሻውን ሲያውቅ ነው ማንኛውም ሰው ጉዞ ጥሩ የሚሆነው። መዳረሻህን ካላወቅ መንገድ አትጀምር ይባላል ከናባባሉ ማለት ነው። ስለዚህ አንድ ቤተሰብ ልጁን ሲያስተምር መዳረሻዬን ብሎ ግብ ማስቀመጥ አለበት። መዳረሻዬ ምንድን ነው? ግቤ ምንድን ነው? ልጄን በማስተማር የሚል ጥያቄ መፍጠር አለበት። ከዚህ ጋር በተያያዘ የምናነሳው ጉዳይ ግብ ሲያስቀምጥ አንድ ሰው ልጄ ምን እንዲሆንልኝ እፈልጋለሁ? የመጀመሪያው ጥያቄ ራሱን መጠየቅ አለበት። ምናልባት ተማሪዎች ተምረው የራሳቸው የሚሄዱበት መንገድ ሊኖር ይችላል። የራሳቸው ፍላጎት ሊኖራቸው ይችላል። ግን እስከዛው ድረስ ቤተሰብ የራሱን ግብ ማስቀመጥ አለበት። ልጄ ተምሮ ዶክተር ነው የሚሆነው ወይንስ ደግሞ ፓይለት ነው የሚሆነው ወይንስ መምህር ነው የሚሆነው ወይንስ ደግሞ በመንፈሳዊ ደረጃ ዘማሪ ነው የሚሆነው፣ መምህር ነው የሚሆነው የሚለውን ነገር መጀመሪያ ለይቶ ማስቀመጥ ያስፈልጋል። እንደዚህ ያለ ጥርት ያለ ግልጽ የሆነ ግብ ሲቀመጥ ለልጁ ምን ይጠቅመዋል፣ ለተማሪው ምን ይጠቅመዋል ብለን ስናስብ በመጀመሪያ ደረጃ በልጁ አእምሮ ስዕላዊ ነገር እንዲቀመጥ ያደርጋል። ቤተሰብ የሚያስተምረኝ መምህር እንደሆን ነው ወይም ደግሞ ዘማሪ እንደሆን ነው ብሎ እንዲያስብ ኃላፊነት እንዲወስድ ያደርገዋል ማለት ነው ግብ ስናስቀምጥ። ወላጁም በበኩሉ ይሄ ልጅ ተምሮ እዚህ ቦታ እንዲደርስ ብሎ የሚጠበቅበትን ኃላፊነት እንዲወጣ ያግዛል ማለት ነው። ከዚህ ጋር በተያያዘ ወላጅ መስራት ያለበትን ይሰራል፣ ልጅ ደግሞ መውሰድ ያለበትን ኃላፊነት ይወስድና በጋራ ስለ አንድ ዓላማ ይሰለፋሉ ማለት ነው። ሌላው ተማሪው ፍላጎት እንዲኖር ያደርጋል። ግልጽ የሆነ ግብ ሲነገረው ልጄ እንደዚህ እንድትሆን እኮ ነው እኔ የማስተምርህ ሲባል፣ ስለዚህ እሱም ፍላጎት ያድርበታል። ፍላጎት እንዲያድርበት ደግሞ ወላጅ ምን ማድረግ አለብን ብለን ስናስብ ግብ ይሆናል ብሎ ላስቀመጠው ነገር ፍላጎት እንዲያድርበት፣ ተማሪው ፍላጎት ኖሮ እንዲያነብ፣ ፍላጎት ኖሮ እንዲያጠና፣ ፍላጎት ኖሮት እንዲማር ለማድረግ በመጀመሪያ ደረጃ ማድረግ ያለበት መምህር እንዲሆን ተሆነ የፈለገው በመምህርነት ሙያ ስኬት ላይ የደረሱ ሰዎችን ከፊት አስቀድሞ እንደዚህ ነው እያለ ታሪካቸውን መንገር ሊሆን ይችላል። የተለያየ ስራዎችን መስራት ይጠበቅበታል ማለት ነው። ፓይለትም ከሆነ እንደዚያው፣ የሃይማኖት መምህር ከሆነም እንደዚያው፣ ዘማሪም ከሆነ እንደዚያው፣ ብቻ ሊሆን ወዳሰበው ግብ እንዲደርስለት ፍላጎት እንዲያድርበት ቀን ተቀን ክትትል እያደረገ ልጁ እንዲማር ማገዝ አለበት። አርአያ የሚሆኑ ሰዎችን ማሳየት አለበት። የሰዎችን ታሪክ ደረጃ በደረጃ ያላቸውን ተቀባይነት ሲያስተምረው አሃ እኔም ለካ ብማር እንደዚህ ሆናለሁ የሚል ፍላጎት እንዲያድርበት ያደርጋል ማለት ነው። በሁለተኛ ደረጃ ከቤተሰብ ምን ይጠበቃል የሚለውን ስናይ ጊዜ መስጠት ነው። አሁን ላይ በጣም ብዙ ፈተና እየሆነ ያለው ነገር ጊዜ መስጠት ነው። አብዛኞቻችን ከልጆቻችን ጋር የምንገናኝበት ጊዜ እውነት ለመናገር የለንም። ግማሹን ጊዜ ፌስቡክ ወስዶታል፣ ግማሹን ጊዜ ቴሌግራም ወስዶታል። ብቻ ስራ አለ፣ አሁን ላይ ያለው የኑሮ ጫና ይታወቃል። በዚህ በዚህ ምክንያት ልጅና ቤተሰብ ሳይተዋወቁ ነው እየኖሩ ያሉ። ይሄ ከሆነ ደግሞ ልጅና ቤተሰብ ካልተዋወቁ ደግሞ ልጁ የሚሄድበትን መንገድ አባትየው ወይም እናትየዋ ወይም ቤተሰብ በጥቅሉ ሊያውቅ አይችልም፣ ፍላጎቱን ሊረዳው አይችልም። ስለዚህ ጊዜ መስጠት አለበት። ለቁብ ጊዜ የሚሰጥ ቤተሰብ፣ ለተለያየ ማህበራዊ ጊዜ የሚሰጥ ቤተሰብ፣ ለተለያየ ሁኔታ ለኢንቨስትመንት ጊዜ የሚሰጥ፣ ለስራው ጊዜ የሚሰጥ ቤተሰብ ለልጁም ጊዜ መስጠት አለበት። እንዴ ልጅ እኮ ከሁሉም ነገር ይበልጣል አይደለ? ልጅ ኢንቨስትመንት ነው፣ አንዱ ኢንቨስትመንት ነው ልጅ። ስለዚህ ልጁ ላይ ለመስራት ጊዜ መስጠት አለበት። ቤተሰብ ለልጁ ጊዜ ሲሰጥ ምን ምን ነገሮች ይከሰታሉ የሚለውን በትንሹ እንይ። የመጀመሪያው የልጆቻቸውን ትምህርት፣ የትምህርት ዝንባሌ፣ ፍላጎት፣ የእውቀት ደረጃ እንዲረዱ ያደርጋቸዋል። ጊዜ ሰጥተው ሲወያዩ፣ ሲመካከሩ፣ ከልጆቻቸው ጋር የተወሰነ ጊዜ ሲያሳልፉ የልጆቻቸው ምንነት ይረዱበታል ማለት ነው። በሁለተኛ ደረጃ ማህበራዊ ህይወታቸው ምን ላይ ነው ያለው፣ የሚገጥሟቸው እንቅፋቶች ምን ምን ናቸው፣ በትምህርት ደረጃቸው ምን ላይ ደርሰዋል የሚሉትን በትንሹ እንዲረዱ ያደርጋል። ስለዚህ የተሻለ ጊዜ መስጠት ያስፈልጋል። ሌላው ጊዜ ስንሰጥ ታሪክ እናስተምራቸዋለን። የመጣንበትን ህይወት ይረዱናል። ለምን እንደሚማሩ በተወሰነ መልኩ እንግባባለን። እንደዚህ እንደዚህ እያደረግን ከልጆችና ቤተሰብ ያላቸው ግንኙነት እየተሻሻለ እየተሻሻለ የሚሄድበት መንገድ ይፈጠራል ማለት ነው። ስለዚህ ጊዜ መስጠት በጣም ያስፈልጋል። ጊዜ ሰጥቶ መወያየት፣ ፍላጎታቸውን ማጥናት፣ ምን እንደሚፈልጉ መረዳት። ስለዚህ ጊዜ መስጠት አንደኛው system ነው ማለት ነው። በሶስተኛ ደረጃ ከቤተሰብ ምን ይጠበቃል የሚለውን ስናይ ሰላማዊ ግንኙነት ያስፈልጋል። ይህንን በሶስት ደረጃ ከፍለን ማየት እንችላለን። የመጀመሪያው የቤተሰብ ለቤተሰብ ግንኙነት ነው። እናትና አባት፣ እህትና ወንድም ያላቸው ግንኙነት ምን ይመስላል? የቤተሰብ ግንኙነት ሰላማዊ ካልሆነ ልጆች ተምረው ውጤታማ ሊሆኑ አይችሉም። አሁን እንበልና አንድ እናትና አባት ሁልጊዜ የሚጨቃጨቁ፣ የሚጣሉ፣ የሚደባደቡ ከሆነ ልጁ ለስሙ ትምህርት ቤት ይሄዳል እንጂ ትምህርቱን ተከታትሎት አይመጣም። ምክንያቱም ሰውነቱ ትምህርት ቤት ቢሄድም አእምሮ ቤተሰቦቹ ጋር ነው የሚኖረው። ስለዚህ የመጀመሪያው ነገር ቤተሰቦችና ልጆች የጋራ የሆነ ሰላም የሚፈጥሩበት መንገድ መመቻቸት አለባቸው። ቤተሰብ በራሳቸው ሰላማዊ ቤተሰብ ቢሆኑ ይመረጣል ነው። ሁለተኛው በልጆችና በቤተሰብ መካከል ያለው መስተጋብር ፍጹም ፍቅር የተሞላበት መሆን አለበት። እዚህ ጋር አንድ የምናነሳው ነገር ምንድነው? አላስፈላጊ ትችቶች ይኖራሉ። አንተ ተምረህ የት ልትደርስ ነው? የኔ ልጅ እንደዚህ ነው፣ የሆነ ብቻ እነሱን የሚያጣጥሉ ነገሮች፣ ተስፋ የሚያስቆርጡ ነገሮች የምንነግራቸው ከሆነ ልጆቹ ለትምህርታቸው ያላቸው ግንዛቤ ከጊዜ ወደ ጊዜ እየቀነሰ እየቀነሰ ይመጣል ማለት ነው። ስለዚህ ተማሪዎች ቅድም እንዳነሳን ውጤታማ የሚሆኑበትን ከማስተማር ከማስረዳት በዘለለ መልኩ ማንጓጠጥ፣ የተለያዩ ነገሮች፣ ተስፋ የሚያስቆርጡ ነገሮችን መናገር፣ አላስፈላጊ ትችቶችን መሰንዘር፣ እነዚህ ከአንድ ቤተሰብ የሚጠበቁ አይደለም። ስለዚህ ልጅና ወላጅ በተሻለ መጠን ቢቀራረቡ መልካም ነው። ሌላው በመምህርና በወላጆች መካከል ያለው ግንኙነት ነው። በወላጆችና በመምህር ያለው ግንኙነት በጣም ጠንካራ መሆን አለበት። እኛ ሀገር ላይ ብዙ ጊዜ አልተለመደም ይሄ ነገር። አንዳንድ ጊዜ እንደውም ስናይ ልጄ ተመታብኝ፣ እንደዚህ ሆነብኝ ብለው የሚመጡ ብዙ ቤተሰቦች አሉ። ይህንን ከምን አንፃር ነው ብሎ ግን መመርመር ያስፈልጋል። ቤተሰብና መምህር በጣም የተቀራረቡ ከሆነ አንደኛ ልጁ በእውቀት ደረጃ ምን ላይ ነው ብለው ይረዳሉ። ትምህርት ቤት በስርዓት እየሄደ ነው፣ እየተማረ ነው የሚለውን ይረዳሉ። ከዚያ በዘለለ ደግሞ የተማሪው እውቀት ምን ላይ እንደሆነ ከመምህሮቹ ከተረዱ ተማሪው በምን መልኩ ቢታገዝ ውጤታማ ሊሆን ይችላል የሚለውንም ከመምህራን ጋር መነጋገር ይችላሉ። ስለዚህ የመምህርና የወላጆች ግንኙነት በጣም የተቀራረበ ቢሆን ይመረጣል ማለት ነው። በአራተኛ ደረጃ የምንመለከተው ተግባራዊ ክትትልና ድጋፍ ማድረግ ነው። ይሄ በደንብ ስራ የሚጠይቅ ነው። ምናልባት የተማሩ ቤተሰቦች ከሆኑ ቀን በቀን ምን አጠናህ፣ ምን ተማርክ፣ ዛሬ ምን ስትሰራ ዋልክ የሚለውን ነገር ከልጆቻቸው feedback ይቀበላሉ ማለት ነው። ከዛ በኋላ በዚያ ተመስርተው ልጆቻቸውን ማስጠናት ማስተማር ይችላሉ። ያልተማሩ ቤተሰቦች ከሆኑ ደግሞ ልጆቻቸውን በምን system እንዲረዱ ሊያደርጉ ይችላሉ? ጊዜ ሰጥተው እንዲያጠኑ፣ ስራ በመቀነስ፣ ከዚህ ሰዓት እስከዚህ ሰዓት ልታጠና ትችላለህ፣ ከዚህ ሰዓት እስከዚህ ሰዓት ብትማር መልካም ነው፣ እኔ ካንተ ትልቅ ነገር እፈልጋለሁ እያሉ ልጆቻቸውን ቢያግዟቸው የተሻለ ነገር ይሆናል። ሌላው ድጋፍ ማድረግ ስንል እዚህ ጋር የተለያዩ ነገሮችን ማንሳት እንችላለን። የመጀመሪያው ድጋፍ እንዳልኩት የስራ ጫና ከመቀነስ አንፃር ሊሆን ይችላል። በተለያየ በሀሳብ ከማገዝ ሊሆን ይችላል። ከዚህ በተጨማሪ ግን አንተ ተምረህ ይህንን ብታደርግ፣ አንተ ተምረህ አንደኛ ብትወጣ፣ አንተ ተምረህ ይህንን ደረጃ ብትደርስ እኔ ደግሞ ይህንን አደርግልሃለሁ ብሎ፣ ያው ልጆች አንዳንድ ጊዜ በትንሽ ነገር ሁሉ ፍላጎታቸው ሲሳካላቸው ደስተኛ ይሆናሉ።
ያንን ነገር መጠቀም አለባቸው ቤተሰቦች። ልጄ አንተ እኮ ጎበዝ ነህ፣ አንተ እኮ ጠንካራ ነህ፣ አንቺ እኮ ጠንካራ ነሽ። ስለዚህ አንቺ ጠንክረሽ ብትማሪልኝ እኔ ደግሞ ይሄንን አደርግልሻለሁ። በትንሽ ነገር ልብስ እገዛልሻለሁ ሊሆን ይችላል፣ የተሻለ ደብተር ልገዛልሽ እችላለሁ ሊሆን ይችላል። ብቻ ግን የልጆቹን ስሜት ማንበብ፣ የልጆቹን ፍላጎት አንብቦ ልጅ ሆይ ይህንን ነገር ብታደርግ እኔ ደግሞ ይህንን ነገር አደርግልሃለሁ ብሎ ድጋፍ ማድረግ። ይህንን እያደረግን ልጆቻችንን በቅርበት እየተከታተልን፣ በቅርበት እያስረዳን፣ በቅርብ ሆነን ጠንካራ እንዲሆኑ ልናግዛቸው ያስፈልጋል ማለት ነው። እንግዲህ በቀጣይ መርሃ ግብራችን የምናደርገው ምንድን ነው? ተማሪዎች በትምህርታቸው ውጤታማ እንዲሆኑ ምን እናድርግ የሚለውን ከእቅድ ማቀድ አንጻር፣ ከጊዜ አጠቃቀም አንጻር፣ በመርሃ ግብር ከማጥናት አንጻር እንዴት አድርጌ ባጠናን ውጤታማ ልሆን የምችለው የሚሉትን ነገሮች ጠቅለል አድርገን የምናቀርብላችሁ ይሆናል። እስከዚያው ድረስ መልካም ጊዜ ይሁንላችሁ።